አሁን እሺ ወንዱ ልጅ የት ነው ያለው?
የት ወንዱ ልጅ?
ወንዱ ልጅ
እኔ እንጃ ሞቷል።
ያለው ነገር እኔ ብዙ የማውቃቸው ሰዎች አሉ። ከህግ አካልም በህግ የምንሄድ ከሆነ ንብረትን ላስመልስልህ እያልኩ ነው ያለሁት አይደለ? ያለፋችበትን እሷ የቤተሰብን ንብረት ነው። አሁን እንደዚህ ለብሰህ እንደዚህ ቁሽሽ ብለህ ነው እንግዲህ እየተገኘህ ያለው።
ነገሮች እየተቀየሩ መጡ። እሱም የሌለ በቃ የአልጋ ቁራኛ ሆነ። ትንሽ ሐኪም ቤት ተወሰደ ምናምን 2 ወር እዛ ሐኪም ቤት ቆየ። ከዛ ህይወቱ አለፈች።
በሆነ በሆነ ቦታ ሲሄድ ብቻ በዚህ በምንድን ነው ስደት ነው ምናምን ሲሄድ እንደሞተ ነግሯቸዋል። እርሱ አንዳንዴ እየጮኸች ብዙ ነገር እንደምትልህ ምናምን ሰምቻለሁ።
እኮ ብዙ ነገር ማለት ብቻ ሳይሆን በድርጊት የምፈጽማቸው ነገሮች አሉ።
ማለት
በቃ ተኝተህ አሁን ለምሳሌ በእንቅልፍ ልብ አሁን ተኝተህ አንተ ትመጣና ትነካኛለች ብንትል እሷ ነች፣ ሌላ ሰው የለም።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካችን ዛሬ በሚገርም ታሪክ ነው የተመለሰው ነው። እንግዲህ አንድ ተከታታዮቻችን ደውላልኝ ምናምን ሄጄ ነበር። ያው ካሜራ ፊት መቅረብ አልፈልግምና ያለውን ነገር ልንገርህና አንተ መፍትሄ የምትሰጠው ከሆነ ብላኝ ነበርና ታሪኩ ምንድን ነው ብዬ በምጠይቃት time ላይ በአንድ ወቅት በጣም የባለ ሀብት ልጅ ነበረ፣ በጣም የሚሊነር ልጅ ነበረ፣ በጣም የሚታወቅ የሱ ልጅ ነበረ። አሁን ጎዳና ላይ ነበር። እንደዚሁም ደግሞ በጣም ቸግሮት ረጅም ጊዜ ጎዳና ላይ ነበር። እንደዚሁም ደግሞ አንዳንድ የሚያውቁት ሰዎች ሊስትሮ ዕቃ ሰርተውት አሁን ሊስትሮ እየሰራ ነው የሚገኘው እና ይሄ ሁሉ ነገር የተፈጠረው የእንጀራ እናቱ በምትባል ነው። አባትየው እንጀራ እናቱ ካስገባ በኋላ በሱ የመጣ በጣም ብዙ ስቃይ አይቷል። በጣም ታግሏል እና በጣም በተደጋጋሚ ጊዜ ንብረትህን ላስመልስልህ፣ አሁን በሱ ንብረት ነው እንግዲህ እንጀራ እናቱ እንደፈለገች እየሆነች ያለችው። So ያንተ ለምን ጎዳና ላይ ወጥተህ ሊስትሮ እየጠረክ ለምን ትኖራለህ? በአንተ ንብረት አክስትህ ለምን የእንጀራ እናትህ ለምን እንደዚህ ትሆናለች ብዬ በምጠይቀው time ላይ አይ አልፈልግም እያለ በጣም ነው የሚፈራት እና አንተ እንደው ማሳመን የምትችል ከሆነና ያለውን ነገር በደንብ ብታጣራና እንደዚሁም ንብረቱን የምታስመልስለት ብላኝ ነው። So እጠቁምሃለሁ ብላኛለች። ያው ካሜራ ፊት መግባት አልፈልግም ብላለች። አሁንም ከጀርባ ነው የምትገኘውና እሱ ያለበትን ቦታ ጥቁምህና አሳይሃለሁ። ተደብቀህ ምናምን መቅረጽ ካለበት ትቀርጸዋለህና እንደዚሁም ታስተላልፍልናለህ። እንደዚሁም ደግሞ እሱንም ንብረት ደግሞ ማስመለስ የምትችል ከሆነ ደስ ይለኛል። ጎረቤቱ ነኝ እና ያው የኔ ስም እንዲጠቀስ አልፈልግም ብላኛለች። እንግዲህ በምችለው አቅም ስሟን ላለመጥቀስ እሞክራለሁ። So ይሄን ግን በአንድ ወቅት በጣም የባለ ሀብት ልጅ የነበረ ታች ወርዶ ጎዳና ላይ እየኖረ ነበር። ለምን በራሱ ንብረት በራሱ ሙሉ ነገሩ ወጥቶ ጎዳና ላይ ነው የሚገኘውና ተመልካቾቻችን ምንድነው የተፈጠረው የሚለውን አሁንስ ደግሞ ምን እያደረገ ነው? እሱ የሚሰራበትን ወይም ደግሞ መንደር ስር ነው የሚሰራው ብላኛለች። እሱ የሚሰራበትን ጠቁመሃለሁ ብላኛለች። እሱ ጋር እንሄድና ከእሱ አንደበት እንደምንም ካሜራችንን ደብቀን ከእሱ አንደበት የምንሰማው ነው የሚሆነው። አብራችሁን ቆዩ። እሺ አተጥፎ አተጥፎ ቅርብ ሰዓት ላይ አታጥቦ ስለነበር ችግር የለውም። ስራ አሪፍ ነው።
አሪፍ ነው።
እንዴት ነው ሰፈር ውስጥ ነው ምናምን ስራ ይኖራል ግን ወደዚህ አካባቢ?
ያው በመጠኑ አለ
አይደለ? ለምን ወደዛ ወደ ከተማ ወይ ወደ አስፋልቱ ለምን አትወጣም? ያባሯቸዋል ነው?
አዎ ወደዛ እንኳን አይቻልም፣ ወደ አስፋልት መውጣት።
እንዴት ፍቃድ ነው ይላሉ እንዴ?
አዎ እንዴ አይቻልም።
እንዴት
አሁን በዚህ በልማቱ ምክንያት ወደ አስፋልት መውጣት አይቻልም።
ይመልሷቸዋል። ምን ያባሯቸዋል ነው?
አዎ።
Okay። እና አሪፍ ነው ታዲያ። እዚህ አካባቢ ደግሞ ብዙ እንቅስቃሴ የለውም። እያየሁት ነበር እኮ ቅድም ነበር እዛ ቆሜ ነበር። ሰው ምናምን አይመላለስም።
አልፎ አልፎ ደንበኞችም ስላሉ እዚህ አካባቢ ለዛ ነው።
የቤቱ ምናምን ያመጡ ጫማዎች ምናምን አሉ።
አዎ።
ማጠብም ትሰራለህ ነው?
አዎ ማጠብም መስፋትም እሰራለሁ።
Okay። አይ አሪፍ ነው። ምን ረጅም ጊዜ ሆነዋል ይህ ስራ?
አይ በቅርብ ነው ወደዚህ ስራ እንኳን የገባሁት።
Okay። ረጅም ጊዜ አልሆነ። እና እንዴት ነው ገቢው? እኛ እንጀምር እንዴ?
ያው መሞከር ነው።
መሞከሩ አይከፋም። ስራ ክቡር ነው። መሞከሩ አይከፋም። እና ያዋጣል አልከኝ ታዲያ ስራው?
ስራው ምንም አይልም። አዎ የውሎንና ያው የወጪ ምናምን ትሰራለህ።
ከዚህ በፊት ሞክር ነበር ሌላ ሌላ ስራዎች?
አይ የመጀመሪያ ነው።
ይሄ የመጀመሪያ ስራህ ነው?
አዎ።
ከዚህ በፊት ምንም አይነት ስራ ሰርተህ አታውቅም?
ያው ትምህርት ላይ ነበር፣ ተማሪ ነበር።
እና ምን ነው ትምህርቱን ለምን ተውከው ታዲያ?
ያው አንዳንድ ነገሮች ያው አለመቻች ሲሉ
እኔ አይ አንተ ወቀኝ አትወቀኝ አላትወቀኝ አላውቅም እንጂ የሆነ ማውቅህ አይነት ነገር ነው የሚመስለኝ።
እኔን?
Maybe እዚህ ጋር ስመላለስ ይሆናል።
ይሆናል እዚህ አካባቢ አይተኝ ሊሆን ይችላል።
Okay እሺ። አዎ ወደ ጉዳይ ስገባ ብዙ እንትን አልበለውና አንተ የምትታወቅ ሰው ነበር አይደለ? ማለት ቆይ ረጋ በልና እኔ አውቅሃለሁ ከዚህ በፊት ሰው ጠቁሞኝ ምናምን ነበር።
ምንድን ነው የምትለው? የት ነው የምታውቀኝ?
ማለት ረጋ በልና ቆይ አውቅሃለሁ እኮ የምልህ በሌላ ነው አይደለም። ቆይ አዳምጠኝ፣ ተረጋጋና ለማሳዳምጠኝ
አይደለም፣ የት ነው የምታውቀኝ ነው? ምን ልታስጠርግ አይመጣም
እኮ ገባኝ እኮ። አሁን ምን አለ መሰለህ ወደ አንተ ስምህን አውቀዋለሁ፣ አቤል እንደምትባል አውቃለሁ። አቤል ገብረ ሚካኤል እንደምትባል አውቃለሁ። የነገረኝ ሰው ጠቁሞኝ ነው የመጣውና በአንድ ወቅት በጣም ባለሀብት ልጅ ነበርክና ድንገት እንደዚህ አይነት ቦታ ላይ መገኘትህ።
አረ የምታወራውን ነገር እኔ ግራ
አቤል አይደለም?
አቤልማ ነኝ።
እሺ፣ ስለዚህ አንድ ባለሀብት ልጅ ነበር ቅርብ ጊዜ፣ ረጅም ጊዜ እንኳን አይደለም።
አረ የምታወራው እኔ ግራ እየገባኝ ነው። ምን እንደምታወራ ግራ እየገባኝ ነው።
ግራ እየገባህ አይደለም፣ እየነገረችኝ ነገር አለ። አሁን ልጅቷ ሲጀመር ስለ አንተ
Brother፣ እኔ አሁን ልታስጠርግ ነው የመጣው። እኔ እንደዚህ አይነት ወሬ ምናምን ማውራት አልፈልግም።
እሺ።
ስለዚህ በቃ ጠርጌልሃለሁ፣ ምንም አልፈልግም። ይዞ ሂድ፣ ችግር
እሺ። አይ no መጥረጉ ሳይሆን እኮ ጨርሰው፣ ጫማዬን ጨርሰው። ይሄንን
አይ በቃ እኔ አንፏ ብሏል። በቃ ምንም ማውራት አልፈልግም።
አዳምጠኝ እሺ አቤል፣ አሁን ምን አለ መሰለህ፣ በቃ እንደዛ ከሆነ ቀድሞውኑ ምን አለ መሰለህ፣ እሺ እኔ እሄድልሃለሁ፣ እየረበሽኩ ማለት ነው።
ወንድሜ ልስራበት በእናትህ።
አዳምጠኝ እሺ፣ አንዳንድ የምጠይቅ የምፈልጋቸው ነገራቶች አሉ።
ምንድን ነው
ስለ አንተና ስለ እንጀራ እናትህ የሰማሁት ነገር አለ።
ኧረ እኔ እንደዚህ አይነት ወሬ ምናምን ማውራት አልፈልግም።
አዳምጠኝ። አዳምጠኝ። እኔ ሚዲያ ላይ ነው የምሰራው። እዛ ጋር የተደበቀ ካሜራ አለ።
ምንድን ነው ካሜራው ደግሞ?
እሺ ቆይ ቆይ ቆይ፣ ረጋ በል ቆይ።
አራት
እሺ ረጋ በል፣ ችግር የለውም። ካሜራውን ያጠፋልሃል። ቁጭ በል እሺ። ረጋ በልና እንድናወራ ነው የፈለግኩት።
እኔ ምንም ማውራት አልፈልግም። ያው ልረዳኝ ከፈለክ brother፣ የኔ ህይወትን እንዳበጠብጠው ልስራበት። አሁን ሰላማዊ ህይወት እየኖርኩ
አሁን ምን አለ መሰለህ ሰዎቹ ምናምን እየቆሙ ነው ምናምን፣ ችግር የለውም ጋሼ፣ ወጣ ገባ ውስጥ አንግባና ያለውን ነገር እሺ፣ አዳምጠኝ።
አይደለም፣ እኔ በቃ እኔ
እሺ እኔን አዳምጠኝ። እኔን ለማሳዳምጠኝ
ምን ላዳምጥ?
እኔ አንተ መርዳት ስለምፈልግ ነው የመጣው። ሰው እኔ ጋር መጥቶ ጠቆመኝ፣ እንደዚህ እንደዚህ ነው። በአንድ ወቅት ቅርብ ጊዜ የሚሊዮነር ልጅ እንደዚሁም ደግሞ በጣም የባለ ሀብት ልጅ የነበረ ልጅ አሁን ላይ ጫማ እየጠረገ ነው የሚገኘው። So ስለዛ ከዛ ጀርባ ያለችው የእንጀራ እናቱ ነችና
እና እኔ ስራ እየሰራሁ አይደል እንዴ? ምን
እኮ ነው just እኔ እኮ አሁን ያለውን ነገር እኮ ቁጭ ብለን እንድናወራና እንድታስረዳኝ እንደዚሁም ደግሞ
እኔ ስለዚህ ስለ ቤተሰቤ ማውራት አልፈልግም።
ለምን ቆይ አሁን ይሄ ህይወት ተመችቶሃል?
ያው ከዛ ህይወት ይሻለኛል። ያው ተመችቶኛል።
ይሄ ህይወት ተመችቶሃል ማለት ምን አለ መሰለህ፣ እኔ አሁን በጣም ብዙ ሰዎች አውቃለሁ፣ ብዙ እጅ አለኝ እና አንተ ረድቼ እንደዚሁም ደግሞ አስተባብሬ ብዙ ነገር ማድረስ
በቃ እሺ፣ ችግር የለውም። አሁን አንተ ብሩን ምናምን የጠረኩልን አልቀበልም።
ችግር የለውም።
ችግር የለውም።
No።
ሂድልኝ፣ እኔ እንድትሄድልኝ ነው።
ቶቶ መሄዱን አይደለም የጠረክበት ስንት ነው? ይኸው አንተ brother
ችግር የለውም ትቼዋለሁ። እንደ እኔ ልረጂኝ እንደሆነ አውቃለሁ፣ ግን እኔ አልፈልግም።
አይደለም።
ምንም
አዳምጠኝ ወንድሜ፣ የሰራህበትን ያዘው። እኔ አሁን ምንም እኮ ችግር የለውም።
ያዙ።
እኔ አሁን ነገሩ የብሩ አይደለም። ይሄ ብሩንም እሰጥሃለሁ፣ ችግር የለውም። ያው ያዘው።
ያዙ ወንድሜ። እኔ አሁን የምፈልገውን ነገር ልንገርህ እና ልረዳኝ አይመጣ እኔ ስለ ቤተሰቤ እና ያለፈውን ታሪኬም ለማንም መናገር አልፈልግም።
እሺ፣ እኔን አዳምጠኝ።
ስለዚህ ብትሄድልኝ ደስ ይለኛል።
እሺ እኔ አሁን እኮ ቅርብ ጊዜ ወዲህ even አመት እንኳን ብሎ ማርለ ልጅቷ እንደነገረችኝ እንኳን አመት እንኳን አልሞላውም። ቅርብ ጊዜ ወዲህ የተንደላቀቀ ህይወት እየኖርክ የነበርክ ሰውዬ አሁን ጫማ መጥረግ ምናምን እንደዚህ ምናምን ይዞ መዞር ለአንተ በጣም እየከበደ ያለ ነገር ነው። በዛ ላይ ደግሞ ቅርብ ጊዜ በኋላ እንጀራና ተመታህ ነው የሁሉ ነገር እየበጠበጠች ያለችው እና አሁንም ቢሆን አንተ እንዲስተካከል ወይም ደግሞ እኔ የማውቃቸው ሰዎች አሉ፣ ማገዝ የምፈልግ ነገር ከሆነ የተፈጠረውን ነገር ንገረኝና እኔ የምችለውን ያህል
እኔ ስለ እሷ ማውራትም አልፈልግም፣ ምንም አልፈልግም።
ምንድን ነው የተፈጠረው? አታውራች፣ ችግር የለውም። እኔ አዳምጠኝ፣ እኔ ላይ እመነኝ ነው የምልህ። እኔ ማስተካከላቸው ነገራቶች አሉ። እመነኝና እኔ ያለውን ነገር ላስተካክልልህ። እሷ የምትፈራት ከሆነ ከዛ በኋላ ላይ ያሉትን ነገሮች ሙሉ ነገሮች እኔ አስተካክልልሃለሁ።
እኔ አሁን ሰላም ህይወት እየኖርኩ ነው። እየበጠበጥከኝ ነው አንተ።
እኔ እኮ አሁን እኮ እየተረዳኸኝ እኮ አይደለም፣ ልበጠብጥህ አይደለም የመጣሁት።
እኔ አልፈልግም።
የተፈጠሩ ነገሮች ላይ ምንድን ነው የተፈጠረው?
መመለስ አልፈልግም።
እስኪ የተፈጠረው ነገር ለምን አትነግረኝም? እስቲ ምንድን ነው የተፈጠረው? ስለ እንግዲህ ጥሩ ህይወት እንደምትኖሩ ነበር። እንግዲህ ልጅቷ ጎረቤት እንደሆነች ብዙ ብዙ ነገር ነግረኛለች።
አይ በቃ እኔ ስለዚህ ህይወት ማውራት አልፈልግም።
እሺ በለኝ። እሺ አቤል፣ እሺ እኔ እናሳልሃለሁ፣ ችግር የለውም።
ልስራበት ወይ?
ግን አቤል አንድ 5 ደቂቃ ቁጭ ብለኝ ታሪክ ብቻ ምናልባት እኔ ሚዲያ ላይ ስለምሰራ ለተለያዩ ሰዎች ያስተምራል ብዬ ስላሰብኩ፣ እንደዚሁም ደግሞ አንተ ፈቃደኛ ከሆንክ ንብረትን ሙሉ የሚመለስበት መንገድ እኔ አውቃለሁ። እኔ ሚዲያው ላይ ካላመንክም ደግሞ ገብተህ ስራዎቼ ማየት ትችላለህ። ብዙ የሰሯቸው ስራዎች አሉ። So አንተንም ልተባበርህ፣ እንደዚሁም ደግሞ አሁን ያለህበትን ፍርሃትም ከሆነ ያለው ነገር እኔ ብዙ ማውቃቸው ሰዎች አሉ። ከህግ አካልም በህግ የምንሄድ ከሆነ ንብረትን ላስመልስልህ እያልኩ ነው ያለሁት አይደለ? ያለፋችበትን እሷ የቤተሰብን ንብረት ነው አሁን እንደዚህ ለብሰህ እንደዚህ ቁሽሽ ብለህ ነው እንግዲህ እየተገኘህ ያለህ። እንደዚህ አይነት ስራ ላይ ፈልገህ ከሆነ እኔ ችግር እኮ የለብኝም። ግን ደግሞ አንተ ያን ህይወት የሚገባ የራስን የአባትህን የቤተሰቦችን ንብረት አንድ ሰው መጥቶ ወስዶብህና ከቤት አባሮ እንደዚህ አይነት ሁኔታ ላይ even ቅርብ ጊዜ ድረስ ጎዳና ላይ ነበርክ አይደለ?
አዎ።
ዋሻው እሺ፣ ጎዳና ላይ ብዙ ነገር ያጋጥማል።
አልዋሸም።
እሱ ነገር ፈልገህ አሁን እየኖርክ ያለው አይደለም አይደለ?
ያው አሁን
ስለዛ እኮ ያለውን ነገር ላስተካክልልና ህይወትህን ላስተካክልልህ። አንተ እውነታውን ንገረኝ፣ ያለህን ነገር አንተ ጋር ያሉትን ነገራቶች እንጠቀምና ህይወትህን ልመልስልህ ነው እያልኩ ያለሁት። No አይ አልፈልግም፣ ይሄ ሊስትሮ እየጠረኩኝ እንደዚሁም ደግሞ አሁን ይሄን ራሱ ቆይ ማን ይገዛል?
ሰው ነው ይገዛል።
ሰው ነው ይገዛል አይደለ?
አዎ።
Even እንደሱ ራሱ ይሄን እንኳን የመግዣ አቅም አልነበረህም
አዎ።
አይደለ? ይሄ ሁሉ በእንጀራ እናት ነው አይደል?
ልክ ነህ።
እንደዚህ እየሆነ ያለው ሰው። ስለዚህ የተፈጠረውን ነገር ንገረኝ። አሁን እሷም ይመስለኛል እንጂ እንደዚህ እንደዚህ ከእናትየው ጋር ችግር እንዳለበት አውቃለሁ እንጂ ሙሉ ነገሩን አልነገረችኝም። የተፈጠረው ምንድን ነው? አይ አሁን እሷ ስሟን እንዲጠቀስ አትፈልግም። Just ሚዲያም ላይ ስለሆነ ስሟን እንዲጠቀስም አትፈልግም። ስለዛ አሁን አንተ ቁጭ በልና አጠገቤ የተፈጠረውን ነገር ምንድን ነው፣ ከዛስ ምንድን ነው የምትፈራው፣ ምን ላድርግልህ የሚለውን ነገር እኮ እንድንጨርስ እኮ ነው።
እሺ እናወራለን።
ስለዚህ አሁን ምን አለ መሰለህ፣ እኔን እመነኝ፣ ካላመንክ ደግሞ ከጨረስን በኋላ የሰራሁትን ስራዎች እያንዳንዶቹ ማየት ትችላለህ። ብዙ ሰዎች ጋር ለመድረስ ሞክራለሁ። እንደዚሁም ደግሞ ብዙ የፈቷቸው ችግሮች አሉ።
እሺ።
ስለዚህ አንተ ረጋ በልና የተፈጠረው ነገር ትነግረኛለህ። እኔ ማድረግ የምችለውን ሙሉ አድርግልሃለሁ ማለት ነው። አመንከኝ? ችግር የለውም። እኔ አሁን ምናልባት ፍርሃት የሆነ ያስፈራራች ነገር ሊኖር ይችላል። እያንዳንዱ ያደረገችን ነገር እንደዚሁም ደግሞ በምን እያስፈራራች ነው? ምክንያቱም ያኔ መሰለ ህይወት ትተህ እዚህ ነገር ውስጥ በሆነ ነገር ካልሆነ በቀር ልትመጣ አትችልም። የሆነ ማስፈራሪያ ካልደረሰብህ ወይ የሆነ ነገር ጉዳት ካልደረሰብህ በቀር እንደዚህ አይነት ህይወት ላይ አትመጣም አይደለ? ፈልገህ አይደለም። እኔ አሁን ያልመለስክልኝ ነገር ፈልገህ ነው እየኖርክ ያለው ይሄ ስለዚህ ታዲያ እና መመለስ አትፈልግም ያን ህይወት ላይ?
አይደለም። ወደዛ ህይወት ግን መመለስ አልፈልግም።
ምንድን ነው የተፈጠረው? ምኑ ነው ቆይ ምንድን ነው የማትመለሰው? በጣም የምትወደው ህይወት ነው አይደለ? መቼም ከዚህ የተሻለ ህይወት ነው።
ከዚህ በላይ እኔ ባላወራ ይሻላል። ወደዛ ስለዚህ
አቤል ለምን አታዳምጠኝ?
በቃ አልፈልግም እዛ ቤት መሄድ።
እሺ እዛ ቤት ይሻለው ሲል ምንድን ነው የተፈጠረው? እሺ ለምን አትነግረኝ? ቢያንስ የተፈጠረውን ነገር ንገረኝና መመለስም ካለብህ ከሌለብህም እንወስንና እኔ የምንችለውን እናደርጋለን።
ይቅርብኝ አባ።
ምንድን ነው የተፈጠረው? አቤል ለምን
አመሰግናለሁ። አንተ ልረዳኝ ስለሆነ አመሰግናለሁ።
እኮ ምንድን ነው የተፈጠረው? ማለት በአንድ ወቅት የባለ ሀብት ልጅ የነበረ ልጅ ምን ገጥሞት ነው ጎዳና ላይ ወድቃ ነበር። እንደዚሁም ደግሞ አሁን ላይ እንደው ይሄ ሊስትሮ እየሰራህና እየመጣች የምታወራ ልጅ ነበረች። እንደው በጣም እንደመለስካት አውቃለሁ።
አሁን ይኸው በፊት ጎዳና እንደምኖር ነግራለች። አሁን ደግሞ ስራ እየሰራሁ ነው።
እሺ።
አሁን ሰላሜን አግኝቼ እየኖርኩ ስለሆነ ያው ምንም የሚያስፈልገኝ
እኔ እሺ ምናልባት ሰላምን አግኝተህ ሊሆን ይችላል፣ ግን የተፈጠረው ነገር ምንድን ነው? ከአንተ ጀርባ እየተደረገ የነበረው ነገር ምንድን ነው የሚለውን ማወቅ እፈልጋለሁ። ገባ? እኔም ወንድም አለኝ፣ ነገ ምን እንደሚገጥመው አያውቅም። ስለዚህ አንተ የተፈጠረው ነገር አለ። ስለዚህ የራስን ንብረት ላይ እንደ ባዳ ሆነ እንደለዚሁም ደግሞ ጎዳና ላይ እስከ መውጣት ድረስ ያደረሰ ነገር ምንድን ነው?
ብዙ ነገሮች አሉ።
እሺ ምንድን ነው የተፈጠረው? እስቲ እሺ እስቲ የነበረን ጊዜ አስታውሰኝ እስቲ መለስ በልና ከቤተሰቦች ጋር የነበረውን ጊዜ እንደዚሁም ደግሞ የእንጀራ እናትን በጣም ምን ያህል ብትፈራት ነው?
ያው አሪፍ ቤተሰብ ነበር በፊት። እናቴ ሳትሞት በፊት
እሺ።
በጣም አሪፍ በፍቅር የምንኖር ቤተሰቦች ነበር።
እሺ።
ያው እናቴ ከሞተች በኋላ አባቴ ያው እንጀራ እናቴና ይዟት መጣ። እሷ ከመጣች በኋላ ህይወቱ የቤቱ ሁኔታ እየተሰማ በቃ አስጠሊታ እየሆነ መጣ። በጣም።
እንዴት እሷ ወደ ቤት ውስጥ ከመጣች በኋላ?
አዎ ልክ እንደመጣች አካባቢ አሪፍ ነበረ፣ በቃ ትንከባከበው ነበረ። እሱንም ያው እኔ እንኳን ያው ከጓደኞቼ ጋር ስለነበርኩ ያኔ ከእሱ ጋር የነበራቸው አሪፍ ይመስል ነበር። እኔም በቃ አሪፍ ነው በቃ ችግር የለውም በሚለው ትቻቸው።
ከምን ያህል ጊዜ በኋላ ነው ማለት እናትህ ከሞተች ከምን ያህል ጊዜ በኋላ ነው እሷን ይዞ የመጣው?
ከ5 ዓመት በኋላ።
5 ዓመት ሙሉ በሰላም እየኖራችሁ ነበር?
በሰላም እየኖርን ነበር።
እሺ ከ5 ዓመት በኋላ እናትህን እሷን ይዞት መጣ፣ እንጀራ እናትህን ማለት ነው ቤት ውስጥ።
አዎ።
እሺ።
ከዛ ነው ያው እየኖርን ነበረ 6 ወር ምናምን ያው በፍቅር አብሮ በቃ እንዲህ ሲታዩ ከዛን ጭቅጭቅ ጀመሩ፣ መጨቃጨቅ።
Okay። 6 ወር ምናምን ሰላም ነበር። ከ6 ወር በኋላ ጸቡ መጀመሪያ ማለት ነው።
ሰላም ነበር።
እሺ።
ቀስ በቀስ እሱም እየተናደደ በቃ ብሎ በቃ መጠጥም መጠጣት ጀመረ። የባሰበት መጣ። የሆነ ታመመ። የሆነ ሰዎች ይመጣሉ ምናምን የእሷ ዘመዶች የሚባሉ።
ቤት ውስጥ መጡ ጀመሩ የእሷ ዘመዶች።
አዎ።
እሺ።
ከዛም በቃ ብዙ ነገሮች እየተቀየሩ መጡ። እሱም የሌለ በቃ የአልጋ ቁራኛ ሆነ።
Okay።
ቀስ በቀስ ጤንነቱ እየታወከ መጣ።
Okay።
ከዛ በሆነ ቀን አጋጣሚ ከትምህርት ቤት ስመጣ በቤት ውስጥ የሌለ ግርግር ነበር።
እንዴት?
በቃ እሱ ታሞ እሷ እያስጨነቀችው ምናምን እንደዚህ ዘመዴ እንዴት ትናገራለህ ምናምን
ህመም ላይ ሆኖ
እሱ ህመም ላይ ሆኖ ከዛን እኔ ስመጣ እየጮሁ ነበረ። ምንድነው ምናምን ብዬ ብጠይቃት እንደዚህ ጩኸት ብቻ ነው በቃ ሌላ ነገር የምታወራው ነገር የለም፣ ነገር አታወራም። በቃ ትንሽ ሐኪም ቤት ተወሰደ ምናምን 2 ወር እዛ ሐኪም ቤት ቆየ። ከዛ ህይወቱ አለፈች።
እሺ በቃ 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 አይዞህ፣ እሺ አይዞህ፣ ተረጋጋ።
ከዛ እሱ ልክ እንደተቀበረ አካባቢ
በቃ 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 አይዞህ፣ አልፏል እኮ አሁን just ለማወቅ ያህል ነው እንጂ አልፏል እኮ።
ተቀየረችብኝ እኔ ላይም ከዛም በኋላ።
እንዴት?
በቃ ሰው ዘመዶቻችን በቃ ዝም ብላ ትንከባከበኝ ነበር። የሆነ ሰዓት ለቅሶ ካለፈ በኋላ
ለቅሶ ላይ አሪፍ ነበረች።
አዎ ዘመዶቻችን ነበሩ የኛ።
Okay።
እነሱ ሲያሉ በቃ አሉለት እኔ ችግር የለውም ብላ ለእነሱ ነገረቻቸው። እነሱ ወደ መጡበት ተመለሱ። ከዛም በኋላ በቃ የሌለ የስቃይ ህይወት ነው ያሳለፍኩት። ጭራቅ የሆነች ሴትዮ ነች፣ ሰው አይደለች።
እንዴት?
በቃ ልክ ስተኛ ማታ ማታ የሆነ ነገር በቃ ክብድ ይለኛል ምናምን የሚነካካኝ ነገር ብድግ ስል እሷ ቁጭ ብላ የሆነ በማላውቀው ቋንቋ ምናምን ታሰቃየኛለች።
Okay so እንዴት ተኝተህ ስትል አልገባኝም። እስቲ በደንብ ግልጽ አድርግልኝ።
በቃ በተኛሁበት በቃ ምን እላለሁ፣ በቃ የሆነ ነገር ይወረኛል። ስነቃ እሷ ነች አጠገቤ ቁጭ ብላ ያለችው።
ፊት ለፊት ቁጭ ብላለች ስትነሳ።
አዎ ሳያት ፊቷም በቃ ወደ ሌላ ነገር ይገኝ የሆነ በቃ ሌላ የምታወራው ወሬዎች የሆነ የተለየ ነገር ነው። ጭራሽ በቃ አንዳንድ ቀን ጭራሽ የሆነ 5 6 ሰው የሆኑና በቃ ክብብ አርግቶ በቃ
ባዕድ አምልኮ እንደምታመልክ ሰምቼ ነበር።
አዎ ጫት ይቅማሉ ምናምን እንደዚህ ቁጭ ብሎ እና ይፈላል የሌለ በጣም በደንብ ያደርጋሉ ቤት ውስጥ። በቃ ኑሮ እየከበደኝ መጣ። በጣም እያስጠላኝ መጣ። ራሴን እንድጠላ እያደረገኝ በቃ አይምሮዬ ራሱ በቃ ማሰብ አቃተኝ። ወዴት ልሂድ ግራ ገባኝ። የማደርገው ሁሉ ጠፋኝ። ከዛ ብላ ብላ የሆነ ሰዓት ላይ ደግሞ ና አንተ ታመሃል ምናምን ብላኝ የሆነ ቦታ ወሰደችኝ። በቃ ጭራሽ እሷ ታመሃል ምናምን ስትለኝ አይምሮዬ ጤነኛ ነበርኩኝ እኔ። እሷ እንደዛ ስትለኝ የምሬን በቃ
እንደመሳት ነገር እያደረግን ነበር።
በቃ ከዛም በቃ
ታስፈራራህ ነበር ግን እዛ በነበረችበት ጊዜ ማለት አንዳንዴ እየጮኸች ብዙ ነገር እንደምትልህ ምናምን ሰምቻለሁ።
እኮ ብዙ ነገር ማለት ብቻ ሳይሆን በድርጊት የምፈጽማቸው ነገሮች አሉ።
ማለት
በቃ ተኝተህ አሁን ለምሳሌ በእንቅልፍ አሁን ተኝተህ አንተ ትመጣና ትነካኛለች። ብንን ስል እሷ ነች፣ ሌላ ሰው የለም። በቃ ሁሌ እንደዚህ ሰዓቱ ደግሞ ሌሊት ነው ወይ ከምሽቱ 9 ሰዓት ምናምን በቃ ልክ እንቅልፍ የምተኛበት ሰዓት ላይ እሷም እየፈራሁ በቃ አንዳንድ ጊዜ ቁጭ ብዬ ነው። በጣም ነው የምታሰቃየኝ።
እሺ አንድ ቀን ላይ በጣም እንደ ጮህክና ምንድን ነው የተፈጠረው? በጣም ሌሊት ላይ እንደ ጮህክ ላይ ነበር። በጣም ስቃይ ነገር እያሳለፍክ እንደነበርና ለዚህም ደግሞ በጣም እንደምትጮህ ዱላ ምናምን ምት ምናምን ነገር ነበረው። እንዴት ነበር የነበረው ከእሷ ጋር የነበርክበት ሰዓት ላይ?
ዱላ እንኳን ዱላም ነበር።
እሺ ቆይ ሌላ ደግሞ ቅርብ ጊዜ እንኳን እየተመላለሰች እና እናስመልስልህ እያለች ነበር አንድ ልጅ አይደለ? እሺ ከዛም በጣም እንደምትፈራት እና በጣም እንደማትፈልግ ነገር አድርገህ ገፍተሃት ለቀሃት ነበር።
አንተ ማረ ስላላያት ነው። ሴትዮዋ በጣም ነው የምታስፈራው። ወደ ሌላ ሰው አይደለችም እሷ ሲጀምር ሴጣን ነች።
ምን አደርጋለች ማለት ለየት ያለ ነገር ሌላ ምን አስደርጋለች?
አረ ምን ያላረገችኝ ነገር አለ?
ማለት ይሄ ነው የምትለው። እሺ የሆነ ጊዜም እንደዚህ ድምጽ ሰማሁ ብላኛለች። በጣም የሚጮህ ነገር ሌሊት ላይ ሲጮህ ድምጽ ሰምቼዋለሁ አለች።
የሆነ ሰውዬ ይመጣል ምናምን እጄን ይዘኛል። እሷ ደግሞ የሆነ ነገር የሆነ የምቀባባኝ ነገሮች አሉ ምናምን በቃ የሆነ ፊቱ በቃ ለየት ያለ የሆነ ሰዎችም ይመጣሉ ከእሷ ጋር። በቃ እኔ ሲጀመር እኔ አልነበርኩም ማለት ይቻላል፣ ጤነኛ አልነበርኩም እኔ እሷ ጋር እያለሁ።
እዛ በነበርክበት ሰዓት?
አዎ በቃ ሲጀመር አይምሮዬ ላይ በጣም ነበር ስትሰራው። ደግሞ ሰው የሚመጣ ይሄ ልጅ በቃ አበደ ምናምን ይሏታል። የእሷ ዘመዶች ይመጣል። ይሄ ልጅ በቃ አበደ፣ አረ ሐኪም ቤቱ ሰጁ ወይ ጸበሉ ሰጁ ምናምን ይሏታል።
ምን ስታደርግ ነው እንደዛ?
ምንም እኔ አሪፍ ቁጭ ብዬ ስል ይሄ ልጅ አበደ ይሉኛል። አበድኩኝ እንዴ ራሴን ብዬ እኔ ራሴን ጠይቃለሁ። ከዛም በቃ የሌለ ስቃይ አንዳንዴ ደግሞ ትማታለህ። የምትማተው ዱላም ዱላ አይደለም። በቃ እያሰቃየችኝ ከባድ ነው ያሳለፍኩት ነገር። ስቃይ በስቃይ ያደረገችኝ፣ ህይወቴን አመሰቃቀለችው። አንተ ከዚህ ቤት ካልወጣ እያለች እሷ ሀብቱን ፈልጋ እንደሆነ አውቃለሁ። እኔ ደግሞ ያው እንዳለ ውርሱ በእኔ ስለነበር።
አባትህ ከሞተ በኋላ ሙሉ ነገሩ የነበረው በአንተ ስም ነበር።
አዎ።
So ስለዚህ ያላት አማራጭ አንተ ማሳበር ነው።
አዎ እሷ አሳብዳኝ በቃ እኔ ሲጀመር እሷ እያለች ራሱ ሀብቱን ውሰጂው እኔን ተይኝ ምናምን ብላት በቃ ልትሰማኝ አልቻለችም። እገልሃለሁ ሳልገልህ በቃ ምናምን በቃ።
ከመሬት ተነስታ ነው ወይስ የሆነ ግጭት ተፈጥሮባቸው ነበር? Just ንብረቱን ለመውሰድ ብቻ ነው?
መጀመሪያ አካባቢ ልክ እንደሞተ አካባቢ ያው እኔም ትንሽ በአንቺ ምክንያት ነው በሚል ትንሽ ጮህበት ነበረ። ኑር እኔ ትክክል በነበርኩበት ሰዓት አንቺ ነሽ የዚህ ሁሉ ጥፋተኛ ምናምን ብዬ ጮህባት በቃ ተቀየረችብኝ።
Okay
ከዛ ጊዜ ጀምሮ ነው የተቀየረችብኝ።
እንጂ
እገልሃለሁ፣ አዎ እገልሃለሁ፣ አንተ ሳልገልህ እያለችኝ እኔም ለቅቄ አልሄድም በቃ ምናምን በሚል ብዙ ታገልኩኝ ራሴ ጋር። ግን ደግሞ ያው እሷ እንደ normal እንኳን አይደለም ያስወጣችኝ፣ በመተት መተት ምናምን በቃ ብዙ ነገር ለማሳበር ነው እሷ ፍላጎቷ ነው። ከዛ ሀብቱን ለመውሰድ ያ ነው የእሷ ፍላጎት። ከዚህ ሁሉ እኔም ያለኝ አማራጭ ጥዬላት መውጣት ነበር። ሰላሜን አጣሁ። በእሷ ምክንያት ትምህርት መማር ነበር አቆምኩኝ።
ትምህርት ላይ ነበርክ? ትምህርቱ እንዴት አደረግከው? በቃ ተውኩ ከነካቴው
በቃ እሱ ከሞተ በኋላ ትንሽ 2 ሳምንት ምናምን ቆየሁ በዛው እያልኩኝ እሷም እያሰቃየችኝ ረሳሁት ትምህርቱን።
መግባቱን ምናምን አስጠላ።
አስጠላኝ። ወደ ቤት በቃ ቤቱ ነው ጭቅጭቁ ሰለቸኝ። ወደ ሌላ ቦታ ደብተር ምን ምን ይዞ ትቼ ሆነ በቃ ብቻዬን ሄድና ስመለስ ማታ ስቃይ እወጣለሁ ትቻት። በቃ አንዳንዴ ደግሞ ትማታለች፣ በደንብ ነው የምትመታው።
ቆይ ግን ዘመድ የለህም ማለት ወደ ዘመዶች ጋር ትጠጋም ነበር? በጣም እንደዚህ ሲሆንብህ በአባትህ በኩል ወይ በእናትህ በኩል ዘመዶች የሉም?
ዘመዶችም መኖር አሉ።
እሺ እና ለምንድን ነው እነሱ ጋር ልትሄድ ወይም ደግሞ ወይ ልትጠጋ ያልሞከርከው እንደዚህ ጎዳና ከመውጣት?
አንደኛው እነሱ ለነሱ ብትናገር በፊት እንኳን መሄድ ይችል ነበር።
እሺ።
ያው በፊት እንደዛ ሄደህ ብትነግራቸው ያው እሷ መጀመሪያ ተጽዕኖ ስላደረገችብኝ ነው። ሄደህ ብትናገር አቃጥልሃለሁ በተኛበት ምናምን እያለች ታስፈራራኝ ነበር።
Okay።
ያው እነሱም ሲመጡ አውቃ ትንከባከበኛለች። በዛ ምክንያት ያው ለእነሱ መናገር አልቻልኩም። እነሱ
So ስለዛ አሁን ይሄን ነገር የሚያውቁት አንተ ብቻ ነው የምታውቀው። ቤተሰቦችህም አያውቁም።
እኔና እሷ ብቻ ነን የምናውቀው።
ሁለታችሁ ብቻ ነው የምታውቁት ማለት ነው። ይሄን ስቃይ አንተ መናገር የፈራኸው እሷን ያስፈራራችን ነገር በጣም ፈርተህ መናገር አልቻልክም ነበር።
አንተም ብትሆን በጣም ነው የምፈራት። ሴትዮዋ ሰው አይደለችም በእውነት በጣም ጭራቅ ሰው ነች። አንተ ያደረሰችብኝ ስቃይ ስቃይ መሰለህ እንዴ? ከሞቀ ቤት ወደዚህ ይሄ አሁን እንደሆነም አሁን አሪፍ ላይ ነው ያሉት። መጀመሪያ በረንዳ ወጥቼ ነበር።
አሁንስ ምን ታደርጋለህ? ማለት በዚህ ምን ታደርጋለህ? ያው የቤት ኪራይ ያስከፍልሃል፣ ለመከፈል እየኖርክ ነው። ምን እያደረግክ ነው አሁን ላይ?
ያው ሰላም፣ ሰው ልጅ ሰላም ነው የሚፈልገው። ሌላ ምን ይፈልግ? ምን ትፈልጋለህ? እዛ ከሄድክ ገሃነም በለው፣ እዛ ገሃነም ነው።
More ተሻለ ጎዳና ይሻላል ከእሷ ቤት።
በቃ እዛ ቤት ስገባ በቃ የሆነ ይከብደኛል። የሆነ በቃ ብዙ ነገሮች ይይዙኛል። እንዳገባ ያው ችዬ እገባለሁ። በቃ ሌሊቱን ሙሉ ስሰቃይ ነው፣ አልተኛም፣ እንቅልፍ የለም። የሆነ ነገሮች ይከቡኛል። እሷ እንኳን ባትኖር ቤቱ ይከብደኛል። በቃ የሆነ የሚውጠኝ ነው የሚመስለው። ያ ነው ያሳለፍኩት በጣም ብዙ ነገሮች።
ስለዛ አሁን ጎዳና ላይ ወጥተህ ጎዳናውን በጣም ትተኸው አሁን የሊስትሮ ሙያ ላይ ነው ያለኸው። እሷ ደግሞ በአንተ በቤተሰቦችህ ንብረት ተንደላቃ የምትችለውን እያጠፋች እንደፈለገች እየኖረች እዛ ቤት ውስጥ አለች።
ልክ ነው።
ወደ ህግ ግን ልትሄድ አልሞከርክም ነበር?
ወደ ህግ ወዴትም መሄድ አልፈለግም።
አንተ ብቻ ወጥተህ ሰላምን ማግኘት ብቻ ነበር።
ሰላምን ነው የምፈልገው።
So ስለዛ እሺ እንደዚህ እናድርግ። እኔ አሁን ብዙ ማውቃቸው ሰዎች አሉ፣ በህግም በተለያዩ ቦታዎች ብዙ ማውቃቸው ሰዎች አሉ። So እኔን እመነኝና እሺ በለኝና እንሂድ፣ እሷ ጋር ወሰደኝ፣ ሴትዮዋን ላውራት።
ኧረ እኔ እሷ ጋር አልሄድም።
እሺ አዳምጠኝ።
እሷ ኧረ አንተ አታውቃትም፣ ስለማታውቃት ነው እኮ እኔ እሷ በጣም ከባድ ሰው ነች።
ይሆናል።
እውነት።
ይሆናል። ግን ምን አለ መሰለህ፣ አንዳንዴ ደግሞ አውቆ ሳይኮሎጂ እንደዚህ ይጠቀሙብሃል። አንተን just የሆነ ለማስፈራራት ነው እንጂ ምንም ማድረግ አይችሉም። አሁንም ቢሆን አንተም ለራስህ የምትሰጋ ከሆነ እኔም ሁሉ ሰዎች አሉ፣ የህግ ከለላም የምትፈልገው ነገር ካለ እንዲደረግልህ አደርጋለሁ። ከዛ በኋላ ግን እንሄዳለን። ንብረት አንተ በአንተ ስም ያሉ ነገሮች ወይም ደግሞ በአንተ ስም መሸፈን የምንችለውን ነገራቶችን ነገር መሸፋፈን ለመሞከር አገኘ። ስለዛ አሁን አንተ ሄጄ እሷን ላዋራት፣ ከዛም በኋላ ደግሞ አንተንም ደግሞ አገናኝቼ ደግሞ የተፈጠረውን ነገር እዛው እኔ አጠገብ እኖራለሁ። እኔ ባለሁበት ያለውን ነገር ሙሉ እንዲስተካከል እናደርግ። አንደኛ እኔ የማውቃቸው ሰዎች አሉ። በህግ የምንሄድ ከሆነ ንብረትነቱ ሙሉ ወራሽ አንተ ስለሆንክ ያለውን ነገር እሷ የሚደርሳት ኖሮ እሷም ደግሞ እንደዚህ ያደረገችበት የነበረውን ነገራቶች ደግሞ የሆነ ቦታ ላይ ጠባሳ አለ እና ብዙ ነገር እንዳደረገች ምናምን ነግረኝ ነበር።
እሷ ነች እኮ አባቴን የገደለች እኮ ነው። እሷ ሰውን አትምርም። እሺ ልትል ትችላለች። አንተ አሁን
እኔ ማስማማት አይደለም አብራችሁ እንድትኖሩ ላደርግ አይደለም።
አንተን ራሱ ለአንተ ራሱ እንደዚህ ብለህ የምትናገር ከሆነ የሆነ ነገር ነው የምታደርጋት።
እኔ ችግር የለውም፣ እኔ ችግር የለውም። እሷን አይደለም ሌላም ብዙ ሰዎች ተጋፍጬ ያለፍኩ ሰው ነኝ። ለእኔ ችግር የለውም። አሁን ግን እውነታው መጋለጥ ስላለበት አንተም ለራስህ የምትሰጋ ከሆነ እኔ ችግር የለውም፣ ለአንተ ከለላ እንዲያደርጉልህ አደርጋለሁ። እንደዚሁም ደግሞ እሷንም ደግሞ ሄጄ ማናገር ስለምፈልግ
አንተንም የሆነ ነገር
ችግር የለውም፣ ችግር የለውም፣ ችግር የለውም። እኔ አሁን አሉ ያቸው እዛ ጋር ይታያል።
እሷ አይደለችም።
ከጀርባ ያሉ ሰዎች ከኔ ጋር ናቸው። So አቅራቢያ ላይ ብዙ ሰዎች አሉ። ስንቀሳቀስም እንግዲህ አሁን ቅርብ ጊዜ ብዙ ነገር የተደረገ ስለሆነ ብቻዬን መንቀሳቀስም አልችልም። አጠገቤ ብዙ ዙሪያዎቹ ሰዎች አሉ። እንደዚሁም ደግሞ በህግ አካልም ደግሞ መሄድ ይችላል። ስለዛ አሁን ሊስትሮን ያዘውና እቃዎችን ምናምን ያዛቸው እንሂድ፣ ግድ የለህም። እሷን ቁጭ ብለን እናውራት። ላወራት የምፈልገው ነገር አለ። እንደዚሁም ደግሞ የአንተ ንብረቶችን እንዳለው አንድ ሳይቀር አንተ ላይ ያደረገችው ነገር፣ እንደዚሁም ደግሞ የአባትህ መሞት ላይም ደግሞ እንጇ የሚኖርበት ነገር ካለ ሙሉ እንዲጣራ አደርጋለሁ። እነዚህም ደግሞ አንተን ደግሞ እንደዚህ ያደረገችብህ፣ እንደዚሁም ደግሞ አንዳንድ ቦታ ጠባሶች አሉ፣ በጣም እንደምታሰቃይ ደግሞ ጎረቤቶችም ያውቃሉ። እሱ ነገራቶች እንዲጣሩ አደርግና እሷን ወደ እስር ቤት እናወርዳታለን። አንተም ንብረትህን ይዘህ የምትቀመጥበት መንገድ እናመቻቻለን። ስለዚህ አሁን እኔን እመነኝ፣ ይሄ ጊዜ የሚያበቃበት time ይሁን። እሺ በለኝና አንዴ እንፍራ፣ አንዴ ለመጨረሻ ጊዜ ከኔ ጋር እናድፋል። እንደምትፈራት ምን ያህል እንደምትፈራት አውቃለሁ። የሆነች ልጅም በቃ እናስታርቀው እናስተካክለው እያለች ተደጋጋሚ ጊዜ እየመጣች ፈርተህ አይ no እያልክ እንደነበር አውቃለሁ። So ግን last ነው አሁን ለመጨረሻ ጊዜ እሺ በለኝና እሷ ጋር ሄደህ እኔ በምፈታበት መንገድ እንድፈታ ታደርገኛለህ። እንደዚሁም ደግሞ ማየት ትችላለህ። ብዙ የፈታኋቸው ነገራቶች አሉ። አሁንም አንተንም ሰው አይቶኝ ነው፣ ሚዲያ ላይ አይቶኝ ነው ወደ አንተ የጠቆመኝና የሰማኋቸው ነገራቶች አሉ። ስለዚህ እነሱ ነገራቶች ማለቅ ስላለባቸው እንድንጨርስ ማለት ነው። አገኘ። ስለዚህ አሁን እሺ በለኝ፣ ሊስትሮዎችን ያዛቸው፣ እቃዎችን ያዛቸው፣ እንሂድ። እሺ በለኝ እመነኝና እኔ ላውራትና የሚፈጠረው ነገር ሙሉ እናስተካክላቸዋለን። እሱን አስገባው ምናምን አስገባው፣ እሱ የሚስተካከሉ ነገራቶች እናስተካክል። እሺ በለኝ።
ያው በቃ እሺ፣ አንተ ስላልክ ነው እንጂ እኔ መሄድ አልፈልግም።
ችግር የለውም። እኔ አሁን ይሄ life ጥሩ አይደለም፣ አንተም ይገባ አይደለም። አንደኛ ንብረቶቼ የራስ ንብረት አለ፣ የቤተሰብ ንብረት አለ። ያ ሁሉ ነገር እያለ እንደዚህ አይነት ሁኔታ ላይ ጎዳና ላይ በጣም የሚያስጠላ ህይወት ያሳለፍክ እንደነበር አውቃለሁ። አሁን ራሱ ምን መስለህ እንደምታይ አውቃለሁ። ያሳየኝ ፎቶ አለ እንደዚህ የነበርክ አይደለ? So ወደዛ እንመለስ ነው። እሺ አሁን ያዘውና እንሂድ። ስለዛ እንደምንም ብለን እናስተካክለው ነገር ይሆናል ማለት ነው።
ግን ተቀፍ።
እሺ ችግር የለም። በጣም ጥሩ ተመልካቾቻችን፣ እንግዲህ ያያችሁት ይመስል ነበር ከልጅ ጋር ያለን ቆይታ።
ከዛ በኋላ ግን እንዴት ምናምን ብዬ የዘመዶቹንም ስልክ ተቀብዬ እዛው አቅራቢያ ምናምን ለማጣራት ሞክሬ ነበር። አንዳንድ የሰማኋቸው ነገራቶች በጣም ያስደንግጠውኛል። እንደዚሁም ደግሞ እሱ ሞቷል ምናምን ብላ በደንብ አስወርታ ነበርና እንዴት ለምን እንደዚህ ያደረገች ምናምን የሚለውን ነገር በደንብ ቤቷ ገብቼ ለማጣራት ፈልጌ ነበር። እንደዚሁም ደግሞ በርጋ በጣም ረጅም ሰዓት ጭቅጭቅ ነበር። አላስገባም አላስገባም እያሉ በደንብ ጭቅጭቅ ነበር። ያው ካሜራ እንዳሉ ሲያዩ፣ ጋዜጠኛ እንደሆንኩኝ ሲያውቁ በጣም ጭቅጭቅ ውስጥ ነበርና እንደምንም ግን አሳምኛቸው ወይም ገፍቼ ነው የሚባለው እንግዲህ አሳምኛቸው አይደለም ገፍቼባቸው ወደ ውስጥ ገብቼ ነበርና ውስጥ ከገባው በኋላ እስቲ የተፈጠረውን ነገር እንየው እስቲ። እኮ ቁጭ ብዬ እናውራና ትንሽ ረጋ ብለን እናውራ።
እኔ የምልህ ዝም ተብሎ ሰው ቤት ይገባል እንዴ?
እኮ እኔም እኮ እሱን እኮ ነው የምለው። ትንሽ ቁጭ እንበልና ረጋ ብሎ እናውራ።
እንዴት ዝም ተብሎ ይገባል? እኔ እቺ ደንባራ የሆነች ልጅ በር ዝም ብለሽ አትክፈችላታለሁ። ዝም ብላ ትከፍታለች እንዴ በር?
ማሚዬ ረጋ ይበሉ፣ ተረጋጉ።
ምንድን ነው አንተ ከየት የመጣኸው? ማነህ አንተ?
እየነገርኩት እኮ ነው። እኔ ሚዲያ ላይ ነው የምሰራው ብዬታለሁ። ካሜራም አለ። አንዳንድ ጥያቄዎች መጠየቅ ስለምፈልግ
አንሳልኝ ወደዛ። ምን ካሜራ ትደቅንብኛለህ? እኔ አሁን ሌላ ነገር ውስጥ ነኝ ያለሁት። በቃ የራሴ ሰዓት ነው፣ የራሴ ጊዜ ነው አሁን።
ገባኝ ገባኝ እኮ ማሚ። እሺ ችግር የለውም እኮ እኔ አሁን ላወራት የምፈልገው ነገር ስላለ ብቻ እንድናወራና እንደዚሁም ደግሞ መጠየቅ የምፈልገው ነገር ስላለ እንዲመልስልኝ ስለምፈልግ ነው።
ምንድን ነው የምታወራኝ? ምንድን ነው የምትጠይቀኝ?
ወይዘሮ አልማዝ ለምን በትክክል አይመስሉኝም።
ስለምንድን ነው እንዴ?
እኔ አሁን እንደ እናቴ አክብሮት እያወሩት ነው
ባታከብረኝ ምን ልትሆን ነው?
እኮ በስርዓት
ባታከብረኝ ምን ልትሆን ነው? ሰው ቤት እኮ ዘው ተብሎ እኮ አይገባም።
አይገባም እኮ እየነገርኩት እኮ እኔ ምንም ነገር እኮ አላደረኩም እኮ ያው ስርዓት አለው።
ነውር ነው እኮ እንዴ! ለሁሉም ነገር ስርዓት እኮ አለው። አንተ አይደለም አንቺ ደንባራ፣ ቆይ ጠብቂኝ።
ቆይ አዎ ማዘርዬ ረጋ ይበሉ፣ ወይዘሮ አልማዝ ረጋ ይበሉና እናውራ። አንዳንድ ነገር መጠየቅ እፈልጋለሁ። ስለ እናንተ አንዳንድ ነገር ሰምቼ የመጡት ነገር አለ። በሱ ዙሪያ ላይ እንዲያወሩኝ ነው የምፈልገው። ስለዚህ ረጋ ይበሉና እናውራ። እኔም ደግሞ ብዙ አልቆየሁበትም። የምጠይቀው ጥያቄ አለ። ጥያቄን ይመልሱልኝና እኔ ቀጥዬ እወጣለታለሁ።
ምንድን ነው እሱ የምትጠይቀኝ?
እሺ
ምንድን ነው እሱ? እስኪ ንገረኝ። እሺ ንገረኝና ቶሎ ውጣልኝ።
እሺ እሺ። በቅድሚያ
እኔ አሁን ቡናም አልጠጣሁኝም። ቡና የምጠጣበት ሰዓት ነው። አዎ
እሺ እሺ እሺ፣ ረጋ ይበሉ ወይዘሮ አልማዝ ረጋ ይበሉና መጀመሪያ እኔ የምጠይቀውን ነገር እኮ አሁን እኮ ሊረጋጉልኝም አልቻሉም። እንዴት ብዬ ነው እንደዚህ ልጠይቁት የምችለው? አሁን መጠየቅ የምፈልጋቸው አንዳንድ ነገራቶች አሉ።
ምንድን ነው የምትጠይቀኝ ነገር
እዚህ ቤት ውስጥ እየተፈጠሩ ያሉ ነገራቶች ነበሩ።
እ
እዚህ ቤት ውስጥ እየተፈጠሩ ያሉ ነገራቶች አሉ።
ማለት?
አሁን በሱ ዙሪያ ላይ አሁን ለምሳሌ አሁን ቅርብ ጊዜ እንኳን የሰማሁት ነገር አለ። አቶ ገብረ ሚካኤል መሰለኝ አይደል? አዎ እንደዛ ገብረ ሚካኤል ከሞቱ በኋላ ወንድ ልጅ ነበራቸው አይደለ?
እ እ ልጅም የለን እኛ። እንዴ ገብረ ሚካኤል ማለት እኮ ባለቤቴ ነው እኮ።
እናንተ አይደለም እነሱ ወንድ ልጅ ገባኝ
እና ምንድን ነው የምታወራው ደግሞ ስለሱ?
እኮ አዳምጡኝ። ረጋ ይበሉ አሳ ረጋ ይበሉና አዳምጡኝ። ወንድ ልጅ ነበሩ አይደለ? እናንተ ወደዚህ ሲገቡ ልጅ እያለው እኮ ነው ሁለተኛ ሚስት ሆነው የገቡት አይደለ?
ልጅ የለውም፣ ልጅ የለውም እሱ ልጅ የለውም፣ ልጅ የለውም።
እሺ እሺ፣ ችግር ልጅ የለውም።
እንዴ ከኔ የበለጠ ታውቃለህ እንዴ?
እሺ እኔ እኮ በደንብ አጣርቼ ነው አሁን ወደዚህ ራሱ ከመምጣቴ በፊት ረጋ ይበሉ ማዘር፣ ረጋ ይበሉና በስትክክል ያዋሩኝ።
ከባለቤቴ ያወቀ ቡዳ ነው አለ። ኧረ
እዚህ ከመምጣቴ በፊት ራሱ ያጣራሁት ነገር አለ። ስለ ቤተሰቦቹ፣ ስለነበረው ሁኔታ፣ ስለ ሁሉም ነገር አጣርቼ ነው የመጣሁት አይደለ?
ስለማ ቤተሰብ
ስለ እሱ ቤተሰብ፣ ስለ ባለቤቶት ቤተሰብ ሙሉ ነገር አጣርቼ ነው የመጣሁት። ስለ ወንድሞቹ፣ ስለ ቤተሰቦቹ፣ even ቤተሰቦቹ ጋር ራሱ ሄጄ ደውዬ ምናምን ጨራርሼ ነው የመጣሁት።
ምን ፈልገህ
አዳምጡኝ።
ምን ፈልገህ መጣህ?
እሺ እሺ እሺ፣ አዳምጡኝ። አሁን እሺ፣ ወንዱ ልጅ የት ነው ያለው?
የት ወንዱ ልጅ?
ወንዱ ልጅ
እኔ እንጃ ሞቷል፣ ሞቷል አሉ።
ሞቷል ማለት አሁን የለውም አሉም እንዴ?
ሞቷል እኮ የሞተ ሰው አለ ይባላል እንዴ ታዲያ?
አሁን
የሞተ ሰው የለም ነው የሚባለው
የለም ብለህ ልጅ የለውም ነበር እኮ ያሉኝ እኮ አሁን።
እኮ ስለሞተ
እሺ አሁን ቀለል አድርጉልኝ።
የገዛ ዘመዶቹ ናቸው ሞቷል ብለው የነገሩኝ።
ሞቷል ነው እርስዎ ለዘመዶቻቸው ሞቷል ብለው ነግረዋቸው ነበር።
ኧረ በፍጹም እኔ እነሱ ናቸው የነገሩኝ። እባክህ ተወኝ።
እጠራቸዋለሁ፣ ማገናኘት እችላለሁ። እርስዎ ኖት ልጁ የት ሄደ ሲሉ በሆነ በሆነ ቦታ ሲሄድ ብቻ በዚህ በምንድን ነው ስደት ነው ምናምን ሲሄድ እንደሞተ ነግሯቸዋል። እርሶ አይደለ? ቤተሰቦቹ ጋር እኮ ደውዬ እኮ check አድርጌያለሁ። ልጁን የት አለ ብላችሁ እንድታጠይቁም ሲባል የእሱ የእንጀራ እናት በሀገር ሲሄድና እንደሞተ ነው። እኛ ልንፈልገው ሞክረናል፣ ልናገኘው ግን አልቻልንም እንጂ ከተደጋጋሚ ጊዜ የሞት ወንድማችን ነው እንፈልገውም ብለን እሷ ጋር መተን ነበር። እሷ ምንም አውቀው ነገር የለም እንግዲህ ሄዷል ብለው እያለቀሱ ነው የነገሩት። እንግዲህ የሞተ ልጅ በምን አውቀው ነው እንደሞተ የተናገሩት ነው።
ሰምቼ እኔም ሰምቼ ከገዛ ዘመዱ ሰምቼ እኮ ከገዛ ቤተሰቦቹ ሰምቼ እኔም
አሁን ከቤተሰቡ ነው የሰማሁት አሉኝም። እንዴ ለምንድን ነው ለቤተሰቡ እኮ የነገሩት እናንተ ናችሁ።
ቤተሰብ ነገረኝ። እኔም ደግሞ ለጠየቁ ሌሎች ቤተሰቦች ተናገርኩ የሰማሁት።
እሺ እሺ፣ ልጁ እሺ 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 አይሉም።
ሌላ ምን ማድረግ እችላለሁ እንዴ? የሞተ ሰው ታዲያ አንስቼ ይሄው አለ ብዬ እላለሁ እንዴ?
እሺ እዚህ በነበረበት ጊዜ ደግሞ ጎረቤቶችም ደግሞ እየሰማን ነበር።
እና ታዲያ ምንድን ነው የምትለኝ? ምን አድርጊ ትለኛለህ እንዴ?
ጎረቤቶችም ያናግሬ ነበር። እዚህ በነበረበት ጊዜ በጣም እንደሚያሰቃዩትና ተደጋጋሚ ጊዜ ድምፅ እንደሚያወጣ እንደዚሁም ደግሞ ሰውነቱ ላይም ጠባሳ እንደጣሉበት ሰምቻለሁ።
ምንድን ነው ጎረቤት የምታናገረው? ማንን? ልጁን?
እርሶ ልጁ ላይ አሁን ቆይ ልጁ እዚህ ቤት ሲገቡ እንዴት ነበረች? እሺ ምን ያህል ጊዜ ሆኖት?
አትድከም እባክህን።
እሺ ምን ያህል ጊዜ ሆኖት እዚህ ከገቡ?
ማለት
እዚህ ቤት ከገቡ ምን ያህል ጊዜ ሆኖታል? አሁን እሺ ወንዱ ልጅ የት ነው ያለው?
የት ወንዱ ልጅ?
ወንዱ ልጅ
እኔ እንጃ ሞቷል።
ሞቷል ማለት አሁን የለውም አሉም እንዴ?
ሞቷል እኮ የሞተ ሰው አለ ይባላል እንዴ ታዲያ?
የለም ልጅ የለውም ነበር እኮ ያሉኝ እኮ አሁን
የሞተ ሰው የለም ነው የሚባለው። እኮ ስለሞተ።
እሺ አሁን ቀለል አድርጉልኝ። ሞቷል ነው
ዘመዶቹ ናቸው ሞቷል ብለው የነገሩኝ።
እርስዎ ለዘመዶቻቸው ሞቷል ብለው ነግሯቸው ነበር?
ኧረ በፍጹም እኔ እነሱ ናቸው የነገሩኝ። እባክህ
እጠራቸዋለሁ፣ ማገናኘት እችላለሁ። እርስዎ ኖት ልጁ የት ሄደ ሲሉ በሆነ በሆነ ቦታ ሲሄድ ብቻ በዚህ በምንድን ነው ስደት ነው ምናምን ሲሄድ እንደሞተ ነግሯቸዋል። እርሶ አይደለ? ቤተሰቦቹ ጋር እኮ ደውዬ እኮ check አድርጌያለሁ። ልጁን የት አለ ብላችሁ እንድታጠይቁም ሲባል የእሱ የእንጀራ እናት በሀገር ሲሄድ ምናምን እንደሞተ ነው። እኛ ልንፈልገው ሞክረናል፣ ልናገኘው ግን አልቻልንም እንጂ ከተደጋጋሚ ጊዜ የሞት ወንድማችን ነው እንፈልገውም ብለን እሷ ጋር መተን ነበር። እሷ ምንም አውቀው ነገር የለም እንግዲህ ሄዷል ብለው እያለቀሱ ነው የነገሩት። እንግዲህ የሞተ ልጅ በምን አውቀው ነው እንደሞተ የተናገሩት ነው።
ሰምቼ እኔም ሰምቼ
አሁን ከቤተሰቡ ነው የሰማሁት አሉኝም። እንዴ ለምንድን ነው
ከገዛ ቤተሰቦቹ ሰምቼ እኔም
ለቤተሰቡ እኮ የነገሩት እናንተ ናችሁ።
ቤተሰብ ነገረኝ። እኔም ደግሞ ለጠየቁ ሌሎች ቤተሰቦች ተናገርኩ።
እሺ ልጁ እሺ
ሌላ ምን ማድረግ እችላለሁ? የሞተ ሰው ታዲያ አንስቼ ይሄው አለ ብዬ እላለሁ?
እሺ አይሉም።
እና
እሺ እዚህ በነበረበት ጊዜ ደግሞ ጎረቤቶችም ደግሞ እየሰማን ነበር። ጎረቤቶችም አናግሬ ነበር። እዚህ በነበረበት ጊዜ በጣም እንደሚያሰቃዩትና ተደጋጋሚ ጊዜ ድምፁ እንደሚያወጣ እንደዚሁም ደግሞ ሰውነቱ ላይም ጠባሳ እንደጣሉበት ሰምቻለሁ።
ማንን?
እርሶ ልጁ ላይ አሁን ቆይ ልጁ እዚህ ቤት ሲገቡ እንዴት ነበረች? እሺ ምን ያህል ጊዜ ሆኖት?
አትድከም እባክህን።
እሺ ምን ያህል ጊዜ ሆኖት እዚህ ከገቡ?
ማለት
እዚህ ቤት ከገቡ ምን ያህል ጊዜ ሆኖታል?